በዛሬው ዕለት እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ የኢኮኖሚ ዘርፎች ሚኒስቴር መስሪያ ቤቶች ላይ ግምገማን አካሂደዋል። ይህንን በተመለከተ ደግሞ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ የሆኑት አቶ ንጉሱ ጥላሁን ያሉት አለ። እሱን ተከታትለን እንመለሳለን።
በዛሬው ዕለት የሚኒስትሮች ምክር ቤት የ2012 በጀት ዓመት የስራ ግምገማ ጀምሮ ውሏል። የምንገኝበት ወቅት እንደሚታወቀው የ2012 በጀት ዓመት ማጠናቀቂያ ወቅት ነው። ለሚቀጥለው ጊዜም ለሚቀጥለው ዓመት ማለት ነው የእቅድ ዝግጅት አድርገን ወደ ስራ የምንገባበት ነው። ለዚህ መነሻ ይሆን ዘንድ የ10 ዓመት ወደ ብልጽግና መንገድ የሚወስደን የመሪ እቅድ ተዘጋጅቶ ከዚሁ የተቀዳ የ5 ዓመት እቅድ ተጠናቆ ወደ ስራ ለመግባት በዝግጅት ላይ እንገኛለን። በዚሁም መነሻነት በ2012 ዓመተ ምህረት የታቀዱ ዋና ዋና ስራዎችን በመገምገም ለቀጣይ የሚሆኑ ስንቆችን ለመሰነቅ የሚያስችል ግምገማ በዛሬው ዕለት ማድረግ ተጀምሯል። በዚህም መሰረት ሚኒስቴር መስሪያ ቤቶችን በዘርፍ በዘርፍ በመክፈል ነው ግምገማው የተጀመረው። ከዚህ አኳያ የዛሬው ግምገማ የኢኮኖሚ ዘርፍ ተብለው የተፈረጁ 9 ሚኒስቴር መስሪያ ቤቶችን ከነተጠሪ ተቋሞቻቸው አፈጻጸማቸውን ሲገመግም ውሏል። በዚህም አፈጻጸም ሚኒስቴር መስሪያ ቤቶቹ ያቀዷቸው ዋና ዋና እቅዶች አፈጻጸማቸው፣ የገጠሟቸው ችግሮች፣ መልካም ተሞክሮችና የቀጣይ አቅጣጫዎች ላይ አተኩሮ ውሏል። በዚህም መሰረት የፕላን ኮሚሽን፣ የማዕድንና ነዳጅ ሚኒስቴር፣ የትራንስፖርት ሚኒስቴር፣ የንግድና ኢንዱስትሪ ሚኒስቴር፣ የግብርና ሚኒስቴር፣ ውሃ መስኖና ኢነርጂ፣ የከተማ ልማትና ገቢዎች፣ ገንዘብ እንዲሁም ገንዘብ ሚኒስቴርን አፈጻጸማቸውን ሲገመግም ውሏል።